ባዩ ሙሐመድ አወል የተባለው ስንቶችን ያጠመመው ሰው እንዲህ ሲል መንዙማ ይነዝማል። ሰይድ ቡሽራ ገታ ቀምጣላው ገበር ከልካይ የለበትም ሲዘልቅ እልፍኝ በር ጨዋታው ነበረ ቀዷ ቀደር ጋር። ተመልከቱልኝ ይሄን ክህደት። ሰይድ ቡሽራ ገታ የሚሉት የገታው ሸህ በመባል የሚታወቀው ነው ይላሉ። ከዚህ በፊት ገታ በሚል የተለቀቀ ትምህርት አለ። እሱም ማዳመጥ ትችላላችሁ። በጣም ብዙ ክህደት አለባቸው። እዛ በቴሌቪዥን በቀጥታ የተላለፈ ነው። እንዲህ በስሚ ስሚም አይደለም፣ የጫት ወሬ ነው እንዳይባል ፋና የሚባለው ሙስሊሞችን ለማጥመም ሌት ተቀን ደፋ ቀና የሚለው ቴሌቪዥን ላይ የተላለፈ ፕሮግራም ነው። እዛ ላይ አስጎብኚው የቀብር አስጎብኚው ምን ይላል? ሸህ ሰይድ ቡሽራ እሳቸውን ተከትሎ የሰገደ ሰው እሳት አይነካውም። ተመልከቱልኝ ይሄን ክህደት። ነቢዩ ሰለላሁ ዐለይሂ ወሰለምን ተከትለው የሰገዱት እንኳን ከእሳት መጠበቅ ቃል አልተገባላቸው። ስራ ሰርተው እሳቸው የመሰከሩላቸው ነብዩ የመሰከሩላቸው ሲቀሩ ገና የፍርዱ ቀን ነው የሚታወቀው። ዛሬ ግን እነዚህ ሰዎች ምን ይላሉ? የገታው አምላኪዎች ማለት ነው። የገታውን ሸህ ተከትሎ ሰላት የሰገደ ሰው ጀሃነም አይነካውም። ይህንንም በማስመልከት የሆነ እገሌ የሚባል ሰው በኪሱ ቡና ይዞ ከሳቸው ጋር ሰላት ሰገደ ይላል። ከዛ ከሰላት በኋላ ለሳቸው ጀባ አለው። መረቁትና ቆላው አሉት፣ እንዲቆላ ቡናው ማለት ነው። አልቆላ አለ። ምንድነው ይሄ ቡና? ከኛ ጋር አብረህ ሰግደህ ነበር እንዴ ያሉት። ከዛ በኋላ አረ ከኛ ጋር አይደለም የሰገደ እኛን ያየ እኮ እሳት አይነካውም አሉ የሚባልላቸው ክህደት የሚስተላለፍበት ግለሰብ ነው ማለት ነው። ይህ ሰይድ ቡሽራ የሚባለው ሰው ማለት ነው ብሏል ተብሎ ስለሆነ የተላለፈው ሰይድ ቡሽራ ገታ ቀምጣላው ገበር ከልካይ የለበትም ሲዘልቅ እልፍኝ በር ሰማይ ቤትን አቋርጦ ሲሄድ እኮ የሚከለክለው የለም እያሉ ነው። ግን ተመልከቱ፣ ጅብሪል ተጠይቋል ማነህ ተብሎ አንድ በል። ሁለተኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተጠርተዋል ወይ ተብለው ነው ሰማይ ተከፍቶላቸው የገቡት። ይሄ ግን የገታው ሸህ የሚባለውን ግለሰብ ምን ይሉለታል? ሰማይ ቤትን አልፎ ሲሄድ እኮ ከልካይ የለበትም አሉ። አንድ ሁለተኛ ጨዋታው ነበረ። ቀዷ ቀደር ጋር ማለት የአላህን ውሳኔ ለውሀል መሕፉዝ ላይ የተቀመጠውን ምን ያደርጋል ይላሉ? እንደፈለገ ይበረብረዋል ይላሉ። የአላህ ባሪያዎች ሆይ ተመልከቱ እንግዲህ አገራችን አሁን ረመዳን ከገባ 10ኛ ቀን አይደለ? እስካሁን ድረስ ረመዳንን ጾም ይሄ ያስፈጠራል ምናምን የሚል አርዕስት ተነጋግረናል? አልተነጋገርንም። ለምን? የሀገራችን ጉድ ማለት ነው። 30ውንም ረመዳን ስለ ሽርክ፣ ስለ ተውሂድ፣ ስለ ቢድዓ፣ ስለ ሱና ብንነጋገር እንኳን ማለት ነው አያልቅም። የሽርክና የቢድዓ ጉዳይ ሳይስተካከል ደግሞ ስለ ሰላት ቢወራ፣ ስለ ረመዳን ቢወራ፣ ስለ ሌሎች አርዕስቶች ቢወሩ ዋጋ የለውም፣ ተሸዋውዶ ማለፍ እንጂ ማለት ነው። ስለዚህ ተመልከቱልኝ እንግዲህ የአላህ ባሪያዎች አላህ ጅብሪልን አለይሂ ሰላም ታላቅ መልእክተኛ ከመሆኑ ጋር አምልኮ በፍጹም ለሱ እንደማይገባው አገራችን ላይ ለምሳሌ ማለት ነው ጅብሪልን አስመልክቶ ጅብሪል ሆይ መንገዴ ላንተ አደራ ሰጥቻለሁ ይሉታል ነሷራዎች። ተመክተንብሃል፣ የሆነ ነገር ፈጽምልን፣ ጠብቀን፣ መንገዱን እኮ ላንተ አደራን የሰጠንህ እያሉት ነው። እሺ ይሄን ሙሐመድ ነኝ፣ አብደላ ነኝ፣ ተማም ነኝ፣ አይሻ ነኝ የምትባለዋ ምን ትልሃለች? አዑዙ ቢላህ ይሄ ሽርክ ነው ትላለች። ለምን ስትላቸው ጅብሪል እኮ ፍጡር ነው ይሉሃል። በጣም ጥሩ፣ እዚህ ድረስ እንደመጣችሁት እስከ ጥግ ሂዱልኝ። አሰላሙ አለይካ ያ ቀመረል መካ፣ ልቤ ባንቱ በርሶ ተመካ። ክህደት ነው አይደለም? ይሄ ሽርክ እኮ ነው። አንቱ የመካው ጨረቃ ሆይ ልቤ እንግዲህ ተወኩል የሚቋጠረው የት ነው? ልብ ላይ ነው። ባንቱ በእርሶ ተመካ። ተወኩልን አንስተው ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲሰጧቸው ያው ጅብሪል አሁን በህይወት አለ፣ አሁንም ድረስ አለ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሞተዋል። ከመሆኑ ጋር ሁለቱም ፍጡር ናቸው። አንደኛው ሞተዋል፣ አንደኛው በህይወት አለ። ጅብሪል የኃይል ባለቤት ነው። ከመሆኑም ጋር መንገድ አደራ አይሰጠውም። ከፈለገ እኮ መሬትን መሰቅሰቅ ይችላል እኮ የሉጥ ህዝቦችን እንዳጠፋው። ነገር ግን አንዲት መኪና ባጃጅም ትሁን ሲኖትራክም ይሁን ቅጥቅጥም ይሁን አውሮፕላንም ይሁን የከውኑ አስተናባሪ የዩኒቨርሱ አስተናባሪ አላህ ብቻ ሆኖ ሳለ ለፍጡራኑ ጅብሪል መስጠት ባላህ ላይ ማጋራት ከሆነ ከአላህ ውጭ ባሉት ፍጡር በሆኑት በነቢዩ ሰለላሁ ዐለይሂ ወሰለም መመካትም ሽርክ ነው። እወቁ ይሄንን። ጅብሪልን ማምለክ ክህደት ነው ብሎ ነቢዩ ሙሐመድን ማምለክ ክህደት ነው ያላለ ሰው እስልምና ውስጥ አልገባም። ለምን? ነቢዩ ሙሐመድ ራሱ ምንድናቸው? ፍጡር ናቸው። ስለዚህ የአላህ ባሪያዎች ሆይ የተውሂድን ነገር እንዲህ በርብረን ነው ልንማማር የሚገባው። የምን ተሸዋውዶ የምን ቀልዶ ማለፍ ማለት ነው። የዛሬው ትምህርት በዚህ አብቅቷል። ባላህ ፍቃድ ደግሞ ሁለት ዱዓዎች እናያለን ማለት ነው። አንደኛ ሱረቱል በቀራ መጨረሻው ላይ ያለው ማለት ነው። ربنا لا تؤاخذنا إن نسينا أو أخطأنا ربنا ولا تحمل علينا إصرا كما حملته على الذين من قبلنا ربنا ولا تحملنا ما لا طاقة لنا به واعف عنا واغفر لنا وارحمنا أنت مولانا فانصرنا على القوم الكافرين።
ትርጉም፦ ربنا ጌታችን ሆይ፣ لا تؤاخذنا አትያዘን አትቅጣን፣ إن نسينا ብንረሳ፣ أو أخطأنا ወይንም ብንስት። ربنا ጌታችን ሆይ፣ ولا تحمل علينا إصرا ከባድ ሸክምን አትጫንብን፣ كما حملته እንደ ጫንክባቸው እንዳሸከምካቸው፣ على الذين من قبلنا ከኛ በፊት የነበሩትን ህዝቦች እንዳሸከምካቸው እንደ ጫንክባቸው። ربنا ጌታችን ሆይ፣ ولا تحملنا ما لا طاقة لنا به ለእኛ በርሱ ችሮታ የሌለንን ነገር አታሸክመን። واعف عنا ይቅር በለን፣ واغفر لنا ማረን፣ وارحمنا እዘንልን። አንተ مولانا አንተ እኮ ነህ ረዳታችን፣ አንተ እኮ ነህ ወዳጃችን፣ ካንተ ውጭ ኃይልም ጥበብም የለም። فانصرنا እርዳን፣ على القوم الكافرين በካህዲያን ህዝቦች ላይ እርዳን። ሁለተኛው ዱዓ ደግሞ اللهم رب جبرائيل وميكائيل وإسرافيل فاطر السماوات والأرض عالم الغيب والشهادة أنت تحكم بين عبادك فيما كانوا فيه يختلفون اهدني لما اختلف فيه من الحق بإذنك إنك تهدي من تشاء إلى صراط مستقيم። ትርጉም፦ اللهم رب جبرائيل አላህ ሆይ የጅብሪል ጌታ የሆንከው ሆይ፣ وميكائيل የሚካኢልም ጌታ የሆንከው ሆይ፣ وإسرافيل የኢስራፊልም ጌታ የሆንከው ሆይ፣ فاطر السماوات والأرض አንተ ሰማያትና ምድርን የፈጠርክ የሆንከው ሆይ፣ عالم الغيب የሩቁን አዋቂ የሆንክ፣ والشهادة የቅርብንም አዋቂ የሆንክ፣ أنተ تحكم አንተ እኮ ትፈርዳለህ፣ بين عبادك በባሪያዎችህ መሃል፣ فيما كانوا فيه يختلفون እነሱ ሲለያዩበት በነበረው ጉዳይ፣ اهدني ምራኝ፣ لما اختلف فيه እነሱ ለተለያዩበት ጉዳይ፣ من الحق እውነቱን ምራኝ፣ بإذنك በችሮታ በፍቃድህ፣ إنك አንተ እኮ تهدي ትመራለህ፣ من تشاء የፈለግከውን፣ إلى صراط مستقيم ቀጥተኛውን መንገድ እኮ አንተ መምራት ትችላለህ። ስለዚህ የአላህ ባሪያዎች ሆይ፣ የዛሬው አርዕስት ይህን ይመስላል። አላሁ ስብሓነሁ ወተዓላ በተውሂድ ላይ አኑሮ በተውሂድ ላይ ይግደለን። እኛንም ዝርያዎቻችንን ከሽርክ፣ ከኒፋቅ፣ ከቢድዓ፣ ከዘረኝነት፣ ከተጠሉ ባህሪዎች ሁሉ እሱ ይጠብቀን። ወሰለላሁማ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።